ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልእ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። ቤንዚን በሊትር ከ100 ብር በላይ እየተሸጠ እንደሚገኝ ተገለጸም። በከሰም ግድብ አካባቢ የሚኖሩ ህብረተሰቦች ወደ ሌላ አካባቢ የማስፈር ስራ እየተሰራ ነው ተባለም። ሩሲያ በአንድ ዓመት ውስጥ ከ427 ሺህ በላይ ወታደሮች ተገድለዋል አሊያም ቆስለዋል ስትል ዩክሬን አስታወቀች። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። ቤንዚን በሊትር ከ100 ብር በላይ እንዲሸጥ ተወሰነም። በአዲስ አበባ ከተማ ተግባራዊ የሚሆን የነዳጅ ምርቶች የችርቻሮ መሸጫ ዋጋ ጭማሪ ተደርጓል። የሚኒስትሮች ምክር ቤት ታህሳስ 20 ቀን 2017 ዓ.ም ባደረገው ስብሰባ ባስተላለፈው የነዳጅ ውጤቶች የዋጋ ግንባታ የአፈጻጸም ውሳኔ መሰረት ከዛሬ ታህሳስ 29 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በአዲስ አበባ ከተማ ተግባራዊ የሚሆነው የነዳጅ ምርት ችርቻሮ መሸጫ ዋጋ እንደሚከተለው እንዲሸጥ በመንግስት መወሰኑንም አሳውቋል። በዚህም መሰረት በአዲስ አበባ የችርቻሮ መሸጫ ዋጋ ቤንዚን በ101.47 ብር በሊትር፣ ናፍጣ በ98.98 ብር ሊትር፣ ካሮሲን በ98.98 ብር በሊትር፣ የአውሮፕላን ነዳጅ በ109.56 ብር በሊትር፣ በቀላል ጥቁር ናፍጣ በ108.30 ብር ሊትር በመሆን ከዛሬ ታህሳስ 29 ቀን 2017 ዓ.ም ጀምሮ በአዲስ አበባ እንዲሸጥ ተወስኗል የተባለ ሲሆን፣ በአዲስ አበባ በተለይም ከሰሞኑ ረጃጅም የነዳጅ ሰልፎች ሲስተዋሉ ካልዕ ዜና ከመረጃ ምንጮቹም አረጋግጧል። በከሰም ግድብ አካባቢ የሚኖሩ ህብረተሰቦች ወደ ሌላ አካባቢ የማስፈር ስራ እየተሰራ ነው ተባለም። በአዋሽ ፈንታሌ ወረዳ በሚገኘው የከሰም ግድብ አካባቢ የሚኖሩ የአርብቶ አደር ማህበረሰቦችን ሌላ አካባቢ ላይ የማስፈር ስራ እየተሰራ እንደሚገኝ በዞኑ የተቋቋመው ኮማንድ ፖስትም ገልጿል። የከሰም ግድብ የመሬት መንቀጥቀጡን እንዲቋቋም ታስቦ በትላልቅ አለቶችና አሸዋ የተሰራ ግድብ በመሆኑ በሬክተር ስኬል እስከ 7 የሚደርሱ የመሬት መንቀጥቀጥን የሚቋቋም ግድብ መሆኑን የከሰም ግድብ አስተዳደር ተወካይና የግንባታ አማካሪ መሐንዲስ ቢኒያም ውብሸትም ተናግሯል። ግድቡ በ1997 የግንባታ ስራው ተጀምሮ በ2012 አገልግሎት መስጠት መጀመሩን የገለጹት ሚኒስትሩ፣ የመሬት መንቀጥቀጡ እስካሁን ግድቡ ላይ ጉዳት ባያደርስም ስጋት መኖሩን ጠቅሰው በዚህም ምክንያት ነዋሪዎችን ከአካባቢው የማንሳት ስራ እየተከናወነም ነው ብለዋል። በግድቡ በታችኛው አካባቢ የሚኖሩ አርብቶ አደሮች ወደ ሌላ አካባቢ እንዲሰፍሩ በማድረግ የሰብአዊ ድጋፍ እየተደረገላቸው እንደሚገኝ በዞኑ የኮማንድ ፖስት አስተባባሪ አቶ አህመድ ኢብራሂም የገለጹ ሲሆን፣ የከሰም ግድብ 500 ሚሊዮን ሜትር ኪዩብ ውሃ የሚይዝ ሲሆን 94 ሜትር ቁመት እንዳለውም ተገልጿል። በአጠቃላይ ግድቡ ከ20 ሺህ ሄክታር በላይ እርሻ የማሳረስ አቅም ያለው ግድብ ስለመሆኑ መጠቀሱም ነው የተገለጸው። ሩሲያ ውስጥ በአንድ ዓመት ውስጥ ከ427 ሺህ በላይ ወታደሮች ተገድለዋል አሊያም ቆስለዋል ስትል ዩክሬን አስታወቀች። እንደ ኢሮፓውያን አቆጣጠር ታህሳስ 30 ቀን 2024 ድረስ የዩክሬን ጦር ዋና አዛዥ ኮሎኔል ጀነራል አሌክሳንደር ሲሪስኪ እንደገለጹት በሩሲያ ውስጥ ከ427 ሺህ በላይ ወታደሮች ተገድለዋል አሊያም ቆስለዋል ሲልም መረጃውን አጋርቷል። ባለፉት ወራት ቢያንስ 31,481 የሩሲያ ወታደሮች መሞታቸውን ተረጋግጧል ያለው ጀነራሉ፣ ሚዲያ ዞን የተገደሉትን የሩሲያ ወታደሮች ስም ለማጠናቀር የይፋዊ ምንጭ ምርመራን ይጠቀማል። መረጃውን በሟች ታሪኮች፣ በዘመዶቻቸው፣ ከአካባቢ ባለስልጣናት መግለጫዎችና ሌሎች የህዝብ ሪፖርቶች ዋቢ ያደርጋልም ተብሏል። ጦርነቱ በጀመረበት 3 ዓመት ገደማ ጦሩ ወደ ዩክሬን እየገሰገሰ ሲሆን፣ ሩሲያ በምስራቅ ዩክሬን በምትገኘው የኩርኮቫን በሀብት የበለጸገች ከተማን መያዙን በዚህ ሳምንት ያስታወቀ ሲሆን፣ ምንም እንኳን ዩክሬን በሩሲያ ኩርስክ ውስጥ አዲስ ጥቃትን ብትጀምርም የሞስኮ ኃይሎች በምስራቅ ዩክሬን ውስጥ ግስጋሴያቸውን ቀጥለዋልም ተብሏል።
በዋሽንግተን ዲሲ መቀመጫውን ባደረገው የጦርነት ጥናት ተቋም ISSW በተሰበሰበው የጂኦግራፊያዊ መረጃ መሰረት የሩሲያ ኃይሎች በ2024 ዓመት 4168 ካሬ ኪሎ ሜትር የዩክሬን ግዛትን ተቆጣጥረዋልም ተብሏል። አድማጮቻችን፣ የካልእ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ሁልጊዜም እንደምንላችሁ መቼም ቢሆን መለያየት የለብንም። ይህ የካልእ የመረጃ ሰዓትም ነው።